ኣንታ እዚ ህዝበይ ወናሚ ወናም ወዳጆ ትልሂት ከበሮን ጓይላን፣ ኣንታ እዚ ባህለይ ክቡር መንነት ኣብ ዓለም ኮይንካ ዳርጋ ናብ ገነት። እለይለይለይ እለይለይለይ እህለለይለይ እለይለይለይ። ብዘይ እኽለማ እኹል ወኒ ዝወኒ ዝወኒ ትፃወት እንዶ ብወኒ ብወኒ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ለዛሬ ልዩ የበዓል ፕሮግራም እዚህ ጎልደን ቱሊፕ ሆቴል ላይ በሚያምር ሁኔታ ልናቀርብላችሁ ዝግጅታችን አጠናቀናል። እንደምትመለከቷት በዓልን ከትምኒት ጋር በጎልደን ቱሊፕ ሆቴል እናሳልፋለን። ጎልደን ቱሊፕ ሆቴል ለዚህ በዓል ልዩ ዝግጅት አድርገውልናል። የሚያምር የምሳ ብፌም እየታየ ነው ያለው። እስኪ ያለውን ቆይታ አብራችሁን ተከታተሉ። መልካም ጊዜ ይሁንላችሁ። መልካም በዓል። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ደስ የሚል ነገር ነው። ደስ የሚል በዓል ነው እያከበራችሁ ያላችሁት።
በጣም አመሰግናለሁ። በዓሉ ያው እየደመቀ ነው። እናንተ ደግሞ ስለመጣችሁ በጣም ደስ ብሎናል። ጎልደን ቱሊፕ five star ሆቴል ነው። International ሆቴል ነው። ስራ አስኪያጅ ነኝ። ስለመጣችሁ በጣም ደስ ብሎናል። እንግዲህ ሼፋችንም እየጠበቃችሁ ነው።
በጣም ደስ የሚል ዝግጅት ነው። እኛም እያየን ነው። አስቀመም እንደ በርካታ ውድ ተመልካቾቻችን፣ በርካታ ቀረጻዎቻችንን እዚህ ጎልደን ቱሊፕ ሆቴል ላይ ነው የምናደርገው። የሁልጊዜም ተባባሪዎቻችን ናቸው። በዚህ አጋጣሚ ምስጋናችንን መግለጽ እንፈልጋለን።
ከእናንተ ጋር ከበዓሉ ጋር በመስራታችን በጣም እኛም ደስተኛ ነን። እንግዲህ መልካም በዓል።
እናመሰግናለን። እናመሰግናለን።
እንኳን ደህና መጣችሁ። ሼፍ ዳዊት እባላለሁ። እንኳን አብሮ አደረሰን። እንኳን አደረሳችሁ እባላለሁ። እንኳን አደረሳችሁ። በዓል እግዚአብሔር ይመስገን በጣም ቆንጆ ነው። ስላየኋችሁ በጣም ደስ ብሎኛል። ምግባችንን ለመቅመስ ደግሞ ወደዚህ ስለመጣችሁ አክብሮቴ ከፍ ያለ ነው።
ትምኒቴ እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነው? አደይ አበባም መስለሻል። በዓል እንዴት ነው?
በዓል አሪፍ ነው፣ እግዚአብሔር ይመስገን። በዚህ አጋጣሚ እንኳን አደረሳችሁ ተመልካቾቻችን። ያው ደስ ይላል የበዓል ድባብ።
በተለይ እንግዲህ በሀገራችን በርካታ በዓላት አሉ። አንቺ ግን ከበዓላት ጋር ተያይዞ ለመስቀል በዓል ልዩ ፍቅር እንዳለሽ ሰምቻለሁ። ምንድን ነው ከመስቀል ጋር የሚያገናኛችሁ?
መስቀል ያው እኔ ተወልጄ ያደግኩበት ትግራይ ክልል ውስጥ አዲግራት የምትባል ከተማ አለች። እዛ ነው ተወልጄ ያደግኩትና እዛ አካባቢ አዲግራት ዓጋመ የሚባል አካባቢ ለመስቀል ልዩ የሆነ ዝግጅት ነው ያለው። በጣም ነው የሚያከብሩት እና
በጉራጌ አካባቢ እንደሚከበረው
እንደዛ እንደሚከበረው በተለየ ሁኔታ ይከበራል አዲግራት ውስጥ ማለት ነው። እና ያው ከዛም ተነስቼ ያው ያደግኩበት ስለሆነ አንዳንድ ዜማዎችን እዛ የምሰማቸው የነበሩት አሰባስቤ ምናምን ለመስቀል የሚሆን አንድ ስራ ከአቷ ደግሞ የሚል ስራ
ከእሱ ጋር ተያይዞም የዘፈንሽው ዘፈን አለ። መስቀል ካለ ትምኒት አዲግራት አጠፋም ተብሏል።
አዎ፣ አዎ።
ከእሱ ጋር የተያያዘ የመስቀል ትግርኛ ዘፈን እንዳለሽ አውቃለሁ።
አዎ፣ አዎ። ከኣቷ ደሞ ይላል ርዕሱ። ግጥሙን የሰራልኝ ወድሮሚጥ ሙሉጌታ፣ እሱን የሰራልኝ።
ሙሉጌታ።
ዜማም ያው የባህልም ባለቤቴም ደሳለኝ ባራክ የሚባሉ ተሰባስበን የሰራ ነው እና ጥሩ ተቀባይነት ነው ያገኘው። እግዚአብሔር ይመስገን በጣም ነው የሚወደደው።
እና በዓል እናስመስለው እንደ ዘፈኗን?
ይቻላል። ትንሽ ሞክር። ከኣትዋ ደሞ፣ ከኣትዋ ደሞ ሽገይ ወሊዐ፣ ከኣትዋ ደሞ፣ ከኣትዋ ደሞ ሽገይ ወሊዐ፣ ዓጋመ ዓጋመ፣ ዓጋመ ዓጋመ፣ ሓበን ኩሉ ትግራዋይ ኮይንክለይ ኾሪዐ፣ ከወድሰካ ዓደይ ኣነ ሰንዳዕዲዐ ይላል ዘፈኑ።
ዋው፣ ደስ የሚል ነው።
ከኣትዋ ደሞ፣ ከኣትዋ ደሞ ሽገይ ወሊዐ፣ ከኣትዋ ደሞ።
በዓል ሲነሳ ግን ከሙያሽ ጋር ተያይዞ ብዙ ተግዳሮቶች፣ ለአርቲስቶች በዓል ከባድ እንደሆነ እናውቃለን እና አንቺ ደግሞ አግብተሻል፣ ልጅ አለሽ። በዓልን ብዙ ጊዜ ውጭ ላይ ልታሳልፍ የምትችይበት ነገሮች ይበዛሉና እስኪ በዓልና ቤተሰብ እንዴት ነው እሱ ላይ ያሉት ነገሮች?
በዓልና ቤተሰብ ያው ከባድ ነው፣ እንደሚታወቀው ከባድ ነው። Field ትወጣለህ፣ በብዛት ቤት አንውልም። ግን ያው ባለቤቴ ሙዚቀኛ ነው፣ ሳምሶን ይባላል።
ጠቅሞሻል፣ እሱ ጠቅሞሻል።
አዎ። እሱም ያው በብዛት ስራ ላይ ነው። እሱም ልጄ ያው ቤተሰቦች እዚህ እህቶቼ ምናምን አሉ፣ ከነሱ ጋር ነው በብዛት የምታሳልፈው በዓልን። ያው ማለት የሚሰማ ስሜት ይኖራል፣ ግን ከዛ በላይ ደግሞ ህዝቡ የሚያሳይ ፍቅር ስላለ እንደ ቤት ነው የሚመስልህ። ያው አንድ አይነት ነው፣ የተያያዘ ነው። ብዙ አድናቂዎች በብዛት እንደውም ምግብ ዶሮ ምናምን እንዳያምረን የቤታችንም ይዘው ሁላ የሚመጡ ሰዎች አሉ፣ የሚጋብዙን፣ በደንብ የሚያስተናግዱን ስራ ቦታ ላይ ይዘው ማለት ነው። እና ያው እሱ ነገር ስላለ ብዙ እንትን አድርጌው አላውቅም።
ከውፅኦም ትፅቢት ከሪመ ክተክል ጓይ ብወግዒ ባህሊ ቀዳሞት ንኽፅምበሎ።
ባለቤትሽ ሙዚቀኛ መሆኑ ብዙ በዚህ ነገር ላይ እንደሚያግዝሽ እኔም ይገባኛል። ከእሱ ጋር ተያይዞ ግን ስለ ትዳር ሳስብ ትምኒት በጣም ሕፃን ነሽ፣ ልጅ ነሽ። በልጅነት እድሜሽ እንዳገባሽም ሰምቻለሁ። ስታገቢ ስንት ዓመት ነበር?
16 አካባቢ።
በ16 ዓመትሽ አግብተሻል።
አዎ፣ ያው መጀመሪያ በቃ እሱን ነው የማውቀው። ያው አብረን ነን እስካሁን 10 ዓመታችን ነው።
የሚገርም ነው። አሁን ላይ ስንት ዓመትሽ ነው?
25 ዓመቴ ነው። 86 ነው የተወለድኩት።
በልጅነት ትዳር ከያዙ ደስ የሚል ነው። ትዳር ህይወት እንዴት ነው? የትዳር ህይወት እንዴት ትገልጪዋለሽ?
ደስ ይላል። ያው
ሳምሶን ሙዚቀኛ ነው። ለአንቺ እዚህ ላይ መድረስ ደግሞ የራሱ የሆነ አስተዋጽኦ እንዳለው እርግጥ የታወቀ ነገር ነውና እስኪ በጋራ አብራችሁ መስራት ላይ ያለውን ነገር እሱ ላይ እስኪ ያለውን ነገር አያይዘሻቸው።
ጥሩ ነው፣ ደስ ይላል። አንድ ሙያ ላይም ስላለን በጣም ያግዘኛል እሱ ማለት እንደ ስራዎች የምስክር ናቸው ለዛና ያው ብዙም ባልናገር ሙዚቃና ሳሚን አንድ ላይ ነው ማውቃቸው ማለት እችላለሁ። አንድ ላይ ነው ማውቃቸው ለማለት የፈለኩበት ምክንያት በእርግጥ ሙዚቃ ያው ተወልጄ ያደግኩበት እንደነገርኩ አዲግራት አካባቢ እዛ ጀምሬ ነበር የመጣሁት። ትንሽ ስመጣ ግን ያው ስለ ሙዚቃ በደንብ ጠለቅ ብዬ የማውቀው ነገር አልነበረም። ስለ ግጥም፣ ስለ ዜማ፣ ስለ ሙዚቃ ድምጽ አወጣጥ፣ እንዴት ነው መዝፈን ያለብኝ፣ ይሄ ሁሉ ነገር ያስተማረኝ እሱ ነውና ስቲልና በደንብ ነው የሚያግዘኝ። እና
ሙዚቃ አጀማመርሽ ምናምን ስታነሺ በአማርኛ ዘፈኖች በልጅነትሽ አማርኛ ዘፈኖች በጣም ትጫወቺ እንደነበረ ሰምቻለሁ። የነማን ነበር የምትጫወቺው? እንዴት ነበረ እዛ ላይ አጀማመርሽ ላይ?
ስጀምር አዎ አማርኛ ሰራ ነበረ እና አበባ ደሳለኝን በጣም ነበር የምወዳት።
አበባ ደሳለኝ።
በጣም ነው ማደንቃት። የእሷን ሰራ ነበር። ወሬውን ሰምቻለሁ ምናምን የሚሉ ስራዎች አስታውሳለሁ። የመጀመሪያ መድረክ የወጣሁበት stage ላይ እሱን ነበር የሰራሁት፣ ወሬውን ሰምቻለሁ የሚለው እና እሰራለሁ። ደስ ይል ነበር።
በርካቶች እንግዲህ አሁን ላይ በትግርኛ ድምፃዊነትሽ ነው የሚያውቁሽ እና እንደ አማርኛም እንደምትሞክሪ እስኪ ማሳያ የሚሆንን ነገር አሳምኝ።
እሺ። የፍቅሬ ደሴት ነህ በልቤ ዋሻ የከተምክ፣ አልጣህ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማይችል ገጻችን ሆኖ አንድ ላይ ግርማ ሞገሴ ነህ አልደምቅም ያላንተ ስታይ።
አስመስክሬያለሁ፣ አስመስክሬያለሁ።
የፍቅሬ ደሴት ነህ በልቤ ዋሻ የከተም
እንግዲህ አንቺ ወደ ሙዚቃ ለመምጣት ደግሞ በተለየ ማህሌት ጥሩ ሞዴልሽ እንደነበረች በተለያዩ ቦታዎች ታወሪያለሽ እና እስኪ የማህሌትንም ዘፈኖች በአብዛኛው ብዙ ቦታዎች ላይ ትጫወቻቸዋለሽ። እስኪ ከማህሌት ጋር ተያይዘው ያሉ ነገሮችን።
ማሂን በጣም ነው የምወዳት። ማለት በስራዎቿ ብዙ ነገር ማለት የማደንቅላት ነገር አለ። ሞዴሌ ናት። ባህሪዋም ጥሩ ነው። በቃ የአንድ አርቲስት ማሟላት ያለበት ባህሪ እሷ ላይ ያለና በጣም ነው የምወዳት። በተለይም በስራዋ ነው የምወዳት። ጎበዝ አርቲስት ስለሆነች በስራዋ በጣም ነው የምወዳት። ያው አድናቂዋ ነኝ። ትግርኛ መጀመሪያ የጀመርኩበት ዘፈንም የእሷን ነው። አይትበል የሚል ስራዋ ከአልበሟ ውስጥ እሱን በዛ ነው የጀመርኩት መጀመሪያ የተጫወትኩት መጀመሪያ።
የማህሌትን
አዎ።
ሕዝም በለ ኣታ ሕዝም በለ ሕዝም በለ ሕዝም ከዓ ተለዓለ ምስ ከበሮ ወኖም።
ከካሌብ ሾው ጋር መልካም በዓል።
ከዚህ ጋር ተያይዞ በልጅነትሽ በጣም ህፃናትን ሰብስበሽ የምትጫወቻቸው ዘፈኖች ነበሩ። እንደውም በቃ በዚህ ድምፅ አንድ ጎረቤት ታሞ ተኝተው ያንቺን ድምፅ ሲሰሙ ነቅተው ወጥተዋል ተብያለሁ። ምንድን ነው እሱ ጋር ያጋጠመው ነገር?
አዎ፣ በጣም ማለት ውስጡ አይታወቅም። ህፃን ሆነክ ማለት እንደዚህ ዘፋኝ እሆናለሁ የሚል ሀሳብ አልነበረኝም። በጣም ልጅ ሆኜ ነው፣ ግን እጫወታለሁ ከሰፈር ጎረቤቶች ጓደኞቼ ጋር ሰብስቤ ምናምን ትንሽ ከበሮ ተገዝቶልኝ እሱን ይዤ እንዘፍናለን፣ እንጫወታለን እና ጎረቤታችን ነበረ፣ ነፍሱን ይማረው፣ አሁን በህይወት የለም። እና በቃ የሆነ ማለት ንፋስ ለመቀበል ምናምን ከቤታቸው ወደ በር ምናምን ወጥቶ ይቀመጣልና ይጠራኝና ዝፈኝልኝ ይለኝ ነበር።
መድኃኒቱ ለሆኑ ነበር ማለት ነው።
እና እንደዛ ያጋጣሚ ያለ።
ደስ የሚል ነገር ነው። ትምኒት፣ እስኪ ከዚህ ጨዋታችን ወጣ ያሉ የካርድ ጨዋታዎች አሉ። አይተሻቸዋል እነዚህን የካርድ ጨዋታዎች?
እሺ።
ከዚህ ጥያቄ ወጣ ያሉ ካርድ ጥያቄዎች ናቸው። ከ1 እስከ 5 ካርድ አለ። አንድ ቁጥርን ትጠሪልኛለሽ።
2 ይሁን።
ጥንቃቄ ይፈልጋሉ እነዚህ ካርድ ቁጥሮች።
Okay።
ከተነሱ አይቀየሩም
አይደል?
አንዱን አስበሽ
ያው ከከበደኝ ታግዘኛለህ።
ካርድ ቁጥር
2።
2።
አዎ።
ወስነሻል?
አዎ።
ላነሳው ነው።
እስቲ እሺ።
ካርድ ቁጥር 2 እጅግ ለምንወዳት ድምፃዊ ትምኒት ወልዳይ።
እሺ።
ዝግጁ ነሽ?
አጓጓኝ።
ምን ይሆን እያልሽ ነው?
አዎ በጣም።
የሰው ልጅ በህይወቱ በርካታ አሳዛኝ ገጠመኞች ይኖሩታልና ትምኒት በተለየ ለመጨረሻ ጊዜ አምራ ያዘነችበት ያለቀሰችበት አጋጣሚ መቼ ነበረ? በምን ምክንያት?
አምርሬ ያለቀስኩበት ቀን።
በዓመት በዓል ወደ ሀዘን አትውሰደኝ። በህይወትሽ ለመጨረሻ ጊዜ አምርረሽ ያዘንሽበት አጋጣሚ?
አዎ፣ ያዘንኩበት በህይወቴ በጣም ያለቀስኩበት አምርሬ ያው ነሐሴ አካባቢ የቀድሞ ጠቅላይ ሚኒስትራችን አቶ መለስ ዜናዊ ያረፉበት ቀን በጣም ያለቀስኩበትና ያዘንኩበት ቀን ነው እሱና still now ያ ቀን ነሐሴ አካባቢ የሆነ የሚሰማኝ ስሜት አለ። በጣም ነበር የምወዳቸው የማደንቃቸውና ያው ከዛ ጋር በተያያዘ አንድ ቀን እሳቸውን አግኝቼ ወይ እንዴት ነው ለምታከብረው ሰው አይነት ነገር የምትሰጠው ፍቅር ሰላምታም ሊሆን ይችላል አክብሮት የሆነ ነገር አስብ ነበር። ብቻ በአካል እሳቸውን ማየት ፈልግ ነበርና ያ ነገር ሳይሆን በማለፋቸው በተለይ በጣም ማዝንበት ቀን እሱ ነው።
ለመጨረሻ ጊዜ አምርረሽ ያዘንሽበት ጊዜ ጠቅላይ ሚኒስትር መለስ ሞት በሰማሽ ጊዜ።
በጣም በጣም።
እናመሰግናለን ትምኒቴ።
እሺ።
እስኪ ወደ አቋረጥ ነው ጨዋታችን ልመልስሽና በቅርቡ ደግሞ ወናኒ እጅግ በጣም ህዝቡ የወደደልሽ ስራሽ ነው።
በጣም እግዚአብሔር ይመስገን።
በርካታ አድናቂዎችን ያተረፍሽበት ስራ ነው። እዛ ክሊፕ ላይ ደግሞ የተለየ አጨፋፈር የምታሳየው አጨፋፈር፣ እስኪ ስለሱ ዘፈን አጫውቺኝ።
ወናኒ ማለት ትርጉሙ ያው ባለቤት ወይም አዛዥ ማለት ነው። ግጥሙን የሰራልኝ ተስፋ ልደት አስፋው ይባላል። ኤርትራዊ ነው። በዚህ አጋጣሚ ላመሰግነው እፈልጋለሁና ዜማውን የሰራልኝ ባለቤቴ ነው ሳምሶን ገብረ አሊፍ። ሙዚቃ arrange ያደረገው እሱ ነው እና ጥሩ ተቀባይነትን አግኝቼበታለሁ። እግዚአብሔር ይመስገን ሰው ወዶታል። ጭፈራውም ያው እንዳየኸው
የተለየ style ነው ይዘሽ የመጣሽው።
አዎ እሰራለሁ። ቤት ውስጥም አንዳንድ ቀን ያው እጨፍራለሁ። ማለት ለስራዬ ማሳመሪያ ብዬ ያሰብኳቸውን ነገር ትንሽ እንቀሳቀሳለሁ። ግን ያው ከዛ ከጠበቅኩት በላይ ነው ተቀባይነት ነው ያገኘው። ሁሉ ነገሩ ክሊፑም፣ ስራውም፣ እንቅስቃሴውም፣ ጭፈራውም።
ከዚሁ ጋር ተያይዞ ግን ወናኒ ማለት አዛዤ እንደማለት ነው እንደነገርሽ። ስለዚህ ለሳሚ ነው የዘፈንሽለት የሚባል ነገር አለ። ከራስሽ ህይወት ጋር የሚመሳሰል ነገር አለው። እውነት ነው? መጀመሪያ
እውነት አይደለም፣ ግን እንዳልኩህ ገጣሚው ተስፋ ልደት ሰርቶ ነው የላከው። ምንም የሰጠነው idea ምናምን የለም። ስንሰራው መጀመሪያ ለሌላ ዘፋኝ ብሎ ነው ሳሚ ዜማ እንዲሰራለት የላከው ማለት ነው። ከዛ ሳየው ወደድኩት። እኔ ነኝ የምሰራው አልኩት። ይሄን ስራ እኔ ነኝ መስራት ያለብኝ። ሲነግረውም ደስ ነው ያለው እሱም ከሰራችሁ ደስ ይለኛል አለ። ሰራሁት። ግን ያው ትርጉሙ እንደነገርኩ አንድ ሴት ትዋባለች፣ ታምራለች፣ ደምቃ ምናምን ስትታይ ያው ባሏ ወይም ጓደኛዋ ትንሽ የቅናት ስሜት ይሰማዋልና አትቅና፣ ባምርም ብዋብም ያንተው ነኝ ነው የሚለው ትርጉሙና
ሳሚን አይደለም ሳሚን
ማለት አፍቃሪ አፍቃሪ ነው የሚቀናው ብዬ አስባለሁ እኔ። ማለት መንፈሳዊ ቅናት በዛ መልኩ ሊመለከተው ይችላል። ግን ለሱ ተብሎ የተሰራ ስራ አይደለም።
እንግዲህ ሳሚን ስናነሳ በርካታ ስራዎችን የሰራ ልጅ ነው። ከበርካታ ታዋቂ ድምፃውያኖችን ስራ ሰርቶላቸዋል። ጎበዝ arranger ነው። Arrangement ላይ ነው የሚሰራው። አንቺ አሁን ላይ ጥሩ ስራዎች እየሰራሽ እየተንቀሳቀስሽ ነው። እንደ አሁን ላይ በቅርቡ እንዳየነው በጣም ብዙ ህዝብ የወደዳቸውን ስራዎች እየሰራሽ ነው። ግን አንዳንድ ሰዎች ከዚህ ጋር ተያይዞ ትምኒት ካላቸው፣ በትዳራቸው ካላቸው፣ ከሙያው ጋር ባለው ነገር በ9 ዓመት ውስጥ 6 ነጠላ ዜማ ነው የሰራሽው፣ በቂ አይደለም፣ ብዙ ነገር መስራት ትችል ነበረ የሚሉ ሰዎች አሉና ከሱ ጋር አያይዘሽ እስኪ።
አዎ ልክ ነው ይላሉ። Already ከባለቤቴ ጋር ከተዋወቅን 10 ዓመት ሆኖናል። አቀናባሪ ነው፣ ስቱዲዮ የራሱ ስቱዲዮ ያለውና ለምንድን ነው በቤትሽ ያለው ሁሉም ነገር መስራት እየቻልሽ ለምንድን ነው ብዙ ነገር ያልሰራሽው ይሉኛል። ግን ደግሞ ያው የምሰራቸውን ስራዎች ይገባኛል፣ ከኔ ጥሩ ነገር ከማሰብ የተነሳ ነው። ግን ለእያንዳንዱ ስራ በመጨነቅ ያምናል እሱ። ጥሩ ስራ ይዞ ለመምጣት ቶሎ ቶሎ ከመስራት ይልቅ አሪፍ ስራ በመስራት ላይ ያምናልና እስካሁንም የሰራኋቸው እግዚአብሔር ይመስገን ሰው ወዷቸዋል። እሰራለሁ ደግሞ
ከዚህ በኋላ ደግሞ ወናኒ እንግዲህ አሁን እጅግ ተወዳጅ ዘፈንሽ ሆኗል። በርካታ ህዝቦች ስራዎችን ሲወዷቸው ትልቅ ኃላፊነት ነው እንግዲህ አንቺ ላይ የሚጣለው።
አዎ በጣም።
እሱን ስታስቢ ቀጣይ ላይ እንዴት ነው የህዝቡን ኃላፊነት ያለውን ነገር አያይዘሽ በቀጣይስ ይሄን ነገር የተሻለ ነገር ደግሞ ሰርቶ ለመምጣት እሱ ላይ እየተንቀሳቀስሽ ያለሽው ነገር?
በጣም በጣም ማለት ግድ ነው። ሰው ያው ጥሩ ስራ ሰርተህ ያደነቀህን ህዝብ ማስቀየም ወይ እንትን ማለት የለብህምና ጥሩ ስራ ከዛ የበለጠ ይዘህ መምጣት ነው ያለብህና የበለጠ ኃላፊነትን ይጨምርብሃል እና በጣም እየተጨነቅንባቸው አሉ። አንድ እየመረጥን ያለ ነው። አንድ ሶስት አራት አሉ። ከነዛ ውስጥ የትኛውን መስራት እንዳለብኝ፣ አድናቂዎች የሚወዱትን ስራ መሆን እንዳለበት በዛ መልኩ በደንብ ተጨንቀን እየሰራን ነው ያለ ነው። እንግዲህ ከእግዚአብሔር ጋር ደግሞ ከዚህ የበለጠ እንዲሆን፣ አዎ።
ከዚህ የበለጠ ገና ይመጣል እያልሽ ነው። ደስ የሚል ነው። እስኪ ወደ አንድ ሰው ጋር ልደውልና በዓል ነው surprise ላድርገው።
እሺ።
አንቺንም surprise ላድርግሽ።
እሺ።
ከካሌብ ሾው ጋር ከካሌብ ሾው ጋር
ከካሌብ ሾው ጋር መልካም በዓል።
አብረን እናሳልፍ።
ወደ አንድ ጓደኛሽ እንግዲህ እየደወልኩኝ ነው። እስኪ የተደበቁ ሚስጥሮች ካሉ ትምኒት ይወጣሉ። ጤና ይስጥልኝ፣ ካሌብ እባላለሁ። ከካሌብ ሾው ፕሮግራም ነው የምደውለው ያለሁት።
እንደምን አለ ካሌብ?
ሰላም ነው ወይ? ማን እንደሆነ እየገመትሽ ነው? በድምፁ አወቅሽ እንዴ?
ሙሌ ይመስለኛል።
ሙሌ እንዴት ነህ? እንኳን አደረሰ።
አሜን አሜን። እንኳን አብሮ አደረሰ። እንዴት ናችሁ?
ሙልጌታ ማለት እጅግ የምንወደው የትግርኛ ድምፃዊ ነው ተመልካቾቻችን። ሙሌ እንግዲህ የዛሬው እንግዳይ እጅግ የምንወዳት ድምፃዊት ትምኒት ናት። ስለ ትምኒት ደግሞ እንግዲህ ያልተነገሩ የተደበቁ ነገሮች እየፈራች ነው። ሙሌ ጋር አይጠፉም ብዬ ነው ወደ አንተ የደወልኩትና እስኪ ስለ ትምኒት ያለህን አስተያየት ልስማ ሙሌ።
እንግዲህ ትምኒት ወልዳይ ማለት አብረን ሰርተናል ብዙ ጊዜ። እሷ እንደ ታናሽ እኔ እንደ ትልቅ ያው እንደ አባትም ጭምር እንመካከራለን። ሰው ታከብራለች፣ እጅግ በጣም ነው የምታከብረን። አባቴ ብላ ነው የምትጠራኝ ስትጠራኝም። ስለዚህ እኔ ልጅቷ ትምኒትን ማከብራት በሙዚቃ ጥበብ ችሎታዋ ብቻ አይደለም። በችሎታ ከመጣ በጣም የምትገርም ድምፃዊ ነች ትምኒት ማለት። ዘመናዊውም ባህላዊውም ሁለቱም እኩል ማስኬድ የምትችል ረቀቅ ያለ የአዘፋፈን ስልት ያላት በሳል ወጣት ድምፃዊ ናት ትምኒት። ከዚህ ባሻገርም ስብዕናዋ፣ ስርዓቷ በጣም የምትገርም ልጅ ነች። እንደዛ አይነት ዝና ይዘው የሚመጡ ፈተናዎች ሁሉ ምንም አይነት ነገር ሳያደናቅፏት ነው የምትሰራውና ትምኒት አቅሟን ያወቀ ውስጧን ያወቀ ሰው ገና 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 ብዙ ነገር መስራት እንደምትችል ምንም ጥርጥር የለውም።
አልቻልናትም አልቻልናትም፣ ጉሮዋን አልቻልናትም። ሙሌ።
Thank you ሙሌ።
ጉራ እንደውም ከእሷ ጉራ አታገኝም። ትህትና ካልሆነ በስተቀር ጉራ አታገኝም።
እውነት ነው፣ እውነት ነው፣ እውነት ነው።
Thank you ሙሌ።
እና በጣም የምትገርም ልጅ ናት። ገና ብዙ እንደምትሰራ እኔ ከጅምሩ ነው ያወቅናት።
አንድ ዘፈንም ግጥም አንተ ሰርተህላታል። አብራችሁ የሰራችሁትም ስራ እንዳለ አውቃለሁ ሙሌ።
አዎ አንድ ነው የሰራነው፣ ግን በአንድ የሚቆም አይደለም። ገና ልሰራላት ብዙ የሚያሳሱኝ የእሷ የድምፅ ስልት አሏት አዘፋፈንና ወደፊትም ከእግዚአብሔር ጋር ብዙ ነገር እሰራላታለሁ ብዬ አስባለሁ። እንደውም አሁን ትንሽ ስላልተመቻቸልኝ ነው እንጂ ለትምኒት ገና ብዙ ነገር እሰራላታለሁ። ምክንያቱም በማትጠብቀው ደረጃ ነው፣ ከምትጠብቀው በላይ ነው ዘፍና ቁጭ የምታደርግልህ።
Thank you.
እውነት ነው፣ እውነት ነው።
ትምኒት በጣም የምትገርም ድምፃዊ ናት። ስርዓት ያላት ልጅ ናት። ሰው አክባሪ ናት። እንወዳታለን።
በጣም ደስ ይላል ሙሌ። እንደው ግን በተለየ እንደው የሆነ አጋጣሚ አግኝቼ በጠይቃት ወይ ይህችን ነገር እንደው ብትጨምርባት የምትላት ነገር ካለች እስኪ።
ምን ሁሌም ስለማገኛት
እንደው የሆነች መድረክ ሳገኝ የምጠይቃት አለችኝ።
እኔም ጠይቃት ቢኖር ምንድን ነው ልላት የምችል ከትግርኛ ውጪ ሌላ ምን መዝፈን ታስቢያለሽ? ምንስ መዝፈን ትችያለሽ? ምክንያቱም range ዋ ብዙ ነገር የሚያሰራት range ነው ያላት የድምጿ range እና ሌላ ነገር
እንደዚህ ከዚህ ጋር ተያይዞ አንዳንድ ሰዎች የሚያነሱት ነገር ስላለ ነው ሙሌ፣ እንደው አንተም ከጎኗ ስለሆንክ ባለቤቷም በሙያው ላይ ያለ ነው እና የእሷም አቅም ይህን ያህል ሆኖ የሰራቻቸው ስራዎች በቂ አይደሉም፣ ከዚህ በላይ መስራት ነበረባት የሚሉ ሰዎች ስላሉ አንተም ይህ ስሜት ተጋብቶብህ ከሆነ ብዬ ነው።
እንደዛ ማለት እኮ ነው። ቅድም ያልኩ የእሷ የድምጿ range ስፋቱና ካላት ችሎታ ገና ብዙ ነገር መስራት እንደምትችል ምንም ጥርጥር የለኝም እኔ። ምክንያቱም አንድ ለሙያዋ ያላት ትኩረትና ግንዛቤ ላቅ ያለ ነው። ልጅ ነች፣ በጣም ልጅ ነች፣ ገና ነች። ስለዚህ ከእድሜዋ አንጻር እና ካላት የአዘፋፈን ስልት መዓት ነገር ሰርታ እንደምታሳየን ምንም አይነት ጥርጥር የለኝም። ስለማልጠራጠር ነው እንደውም ወደ ጥያቄ ያላመጣሁት። ሰራለች። ምንድን ነው ጎኗ ላይ የሚያስፈልጓት የዜማና ግጥም ደራሲዎች ያስፈልጓታል። የሙዚቃ ቅንብር ችግር የላትም። ሳሚ ያለ አጠገቧ። ሳሚ በጣም ከምንወዳቸው የትግርኛ ሙዚቃ አቀናባሪዎች መካከል በመጀመሪያ ደረጃ ካሉ ተርታ የሚጠራ ምርጥ አቀናባሪ ነው። እንግዲህ እኔም ብዙ ስራ ሰርተናል ከሳሚ ጋር።
መመስገን ያለበት ልጅ ነው። ለእሷ ስኬትም ከጀርባ እንግዲህ ጠንካራ ወንድ እንዳለ ማሳያ ነው።
አዎ፣ ሳሚ ማለት በጣም ጠንካራ፣ ለእሷ ብቻ አይደለም ለብዙ የትግርኛ ዘፋኞች ከኔ ጭምር ማለት ነው። የሁላችን አለኝታ ነው ሳሚ።
ደስ የሚል ነገር ነው።
እንደውም ቅር እንዳይላት ትምኒት እንጂ ሳሚ አያዳላም ወደ እሷ እኮ አያዳላም። እኩል ነው የሚያየን፣ እኩል ነው የሚያየን። ቤት ውስጥ ሲገቡ ያዳላ ይሆናል እንጂ ስራ ላይ ሳሚ ጋር የሰራ ሰዎች ትምኒትን አዳልቶ የሰራው ስራ የለም። ሊመሰገን ይገባዋል።
እየዛተችበት ነው። ቆይ ልግባለት እያለች ነው። ወደ ቤት ልግባ።
አያዳላም፣ አያዳላም። እኔ ምስክር ነኝ። አያዳላም ሳሚ።
ደስ የሚል ነገር ነው። በጣም ነው የማመሰግነው ሙሌ። እንግዲህ አንተም በስራ ስኬት ላይ የስኬት ጊዜ እንዲሆንልህ ከልብ እመኛለሁኝ ሙሌ።
አሜን፣ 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 አሜን።
እሺ፣ Thank you። እሺ፣ thank you ሙሌ። አልተቻልሽም።
በዚህ አጋጣሚ ሙሌ ማለት በጣም ማከብረው ትልቅ አርቲስት ነው። ለምንም ነገር ማለት የሚያግዝ፣ ሁሉንም ሁሌ ከጎንሽ ነኝ የሚለኝ ጥሩ እንትን ያለው አርቲስት ነው። በጣም ነው ማከብረው ማደንቀውና እግዚአብሔር ያክብርልኝ።
ሙሌ ያነሳቸው ነገሮች አሉ። ያው ያንቺን ጥንካሬ፣ ለስራ ያለሽን ነገር ያነሳቸው በርካታ ነገሮች አሉ። ከዲሲፕሊን አንጻር ያነሳቸው ነገሮች አሉ። እነሱ እንዳሉ ሆነው ግን ከዚህ በተለየ ደግሞ ያነሳው በርካታ ነገሮችን መስራት የምትችል ልጅ ናት። ከትግርኛ ዘፈኖች ውጪም በርካታ ነገሮችን መስራት ትችላለችና እንደው ከዚህ ውጪ ለመስራት ያሰብሽው ነገር አለ ወይ? እሱን ብትጠይቅልኝ ብሏል።
አዎ አስባለሁ። ቅድም እንደነገርኩ ክለብ ሰራ ነበርና ክለብ በምሰራበት ወቅት ሁሉንም ነበር የምሰራው። ኦሮምኛ፣ ጉራግኛ፣ አማርኛ፣ ትግርኛው እንዳለ ሆኖ ማለት ነው። እና ሀሳቡ ነበረኝ፣ ጊዜ አልተመቻቸልኝም እንጂ አሁንም ያው የምችለውን የብሔር ብሔረሰቦች ስራ አንድ ቀን ይዤ እመጣለሁ ብዬ አስባለሁ።
ሙሌ ተመልሶልሃል። እንግዲህ እስኪ ከዚህ ጋር ተያይዞ ደግሞ እንደው አሁን ላይ በርካታ ስራዎችን ሰርተሽ ደስ የሚሉ ሰዎች የሚወዳችሁን ስራዎች ሰርተሽ አስመስክረሻል። እንግዲህ ትምኒቴ ግን ከዚህ ቀደም የሚነሱ አንዳንድ ሰዎች የሚያነሷቸው ነገሮች ደግሞ አሉ። የድምፅሽን ማማር አይተው ሊሆን ይችላል ብዬ ገምታለሁ። ድምጿ ዘፈን ላይ የብቻዋ የትምኒት ድምጽ ብቻ አይደለም፣ ኮምፒውተር ነገር ተቀላቅሎበት ነው እንጂ የእሷ ብቻ አይደለም የሚሉ ሰዎችም አሉ። መቼም ሰምተሽ ይሆናል ብዬ ነው።
በጣም በጣም ብዙ ለራሴ ይሉኛል አስተያየት ማለት ትምኒት አንድ ልጅ ነበር እንደውም ማረሳውና ትምኒት በጣም መጣና የሆነ ኮንሰርት ላይ ነው፣ የብዙ ሰዎች ስሜት ነው ሀሳብ ነው፣ ግን አደንቅሻለሁ፣ ጎበዝ ዘፋኝ ነሽ፣ ግን በተቻለሽ መጠን የራስሽን ለማድረግ ሞክሪ፣ ድምጽሽ የሆነ የሚጨመር ነገር ስቱዲዮ ውስጥ የሚጨማመር ነገር የኮምፒውተር ነገር ያለው ይመስለኛልና እሱን ብታስተካኪ ሲለኝ እሺ ነው ያልኩት። ምክንያቱም እንደዛ አይደለም ምናምን ማለት አልፈለኩም፣ ይመሳሰላል ይመስለኛል እና ያው ሰርቼ ማሳየት ነው የምፈልገው እንጂ ብዙ አልከራከርም ነበር። እሺ ብዬ ነበር እንትን የምለው። ግን
በድምጽ አሳምኛለሁኝ።
Live ሲያዩኝ አሁን ብዙ ሰዎች live ስሰራ ሲያዩኝ፣
የተለያዩ ኮንሰርቶች ላይ በርካታ ኮንሰርቶች ላይ አሁን እየተሳተፍሽ ነው። ኮንሰርቶች ደግሞ ትክክለኛ ድምጽሽ የሚፈተሽበት እንትን ነው።
ኮንሰርቶች ላይ የመሳተፍ እድል ሲመጣ በእዛ ላይ ያው እያዩም ነው። አሁን ያው ብዙ ጥያቄ
አሁን ያላመናችሁ ካላችሁ በአሁን ሰዓት ላይ ያላመናችሁ ካላችሁ በድምጽ ይኸው እያለች ነው።
ተቆንጆኹ ተኳሒለ ተሓኒነ ሰይቲ መን እምበር ጓል መንዶ ክበሃል ኮይነ ሓደ ልብና ክትከፍሎ ንኽልተ ኣይትሕመ እምበር እናተኻንንተ።
ከዚህ በላይ እንግዲህ ይኸው አሳምኛለሁ እያልሽ ነው።
ተመልካቾች ያው አይተሽ
ደስ የሚል ነው ትምኒቴ።
ከካሌብ ሾው ጋር መልካም በዓል ይሁንላችሁ።
እንደው ግን ያንቺ በስራ ህይወት ላይ አጋጣሚዎችሽን ስሰማ አንድ ክለብ እየተጫወትሽ ነው አሉ። አንዱ መጥቶ እስኪ ባክሽን የትምኒትን ዘፈን ካልዘፈንሽልኝ ብሎ የሆነ ዘፈን እንድዘፍኝለት እንትን ይልና በኋላ ላይ ትምኒትን ግን ታውቂያታለሽ ምናምን ብሎ ራስሽ እንዴት እንደነበረ እሱ አጋጣሚ?
እሱ አጋጣሚ በአንድ ወቅት ክለብ እየሰራው ያው ከነ ሙሌም ነበሩ፣ ወድሮሚት፣ ሚዛን ተስፋዬ፣ ብዙ ታዋቂ አርቲስቶች ያሉበት ህድሞና የሚባል ክለብ ሰራ ነበርና እዛ ላይ ይመጣና ልጁ ያው ከአቷ ደግሞ የሚል ዘፈን እንድዘፍኝ ፈልጌ ነበር አለኝ። እሺ አልኩት። ከዛ ትምኒትን ታውቂያታለሽ አለኝ። ትምኒት ማለት እንደዚህ ናት፣ እዚህ አካባቢ ነው ተወልዳ ያደገችው፣ እንደዚህ እንደዚህ አይነት ዘፈኖች አሏት ምናምን ብሎ ሲቀጥል አንተ ግን ታውቃታለህ እንዳላወቀኝ ገባኝና አንተስ ታውቃታለህ ስለው እንዴ አዎ አውቃታለሁ ሚስቴ ነበረች አለኝ። ከዛ ደነገጥኩ በጣም፣ ማለት እንደተሳሳተ ገባኝ፣ ግን ማለቱ አንተዋወቅም ከዚህ በፊት ከልጁ ጋርና ውይ ተሳስተሃል ወንድሜ፣ ትምኒት ማለት እኔ ነኝና እንደዚህ ባለትዳር ነኝ ምናምን ነገር አልኩት። ከዛ ደንግጦ ድጋሚ ተሳሳተ ማለት ወይ
አላመነም አሁን።
እና ትምኒት ረሳሽኝ፣ እኔ እኮ እከሌ እኮ ነኝ ምናምን ብሎ እንትን ሊለኝ ፈለገ። እንዴ ኧረ አላውቅም please ምናምን አልኩት። ያው ከዛ በኋላ አድናቂ ነው፣ ከአድናቆቱ ከፍቅሩ የተነሳ ነው ይገባኛል። ያው ተለያየን አውርተን ምናምን።
የሚገርም አጋጣሚ ነው። የክለብ ህይወት፣ የክለብ ስራ በርካታ ፈታኝ ነገሮች አሉት እና ከእሱ ጋር ተያይዞ የክለብን ህይወት እንዴት ታይዋለሽ?
አዎ፣ በጣም። የክለብ ህይወት ከባድ ነው። ያ ማለት ፈተናውን አልፈህ እንትን ማለፍ መቻል አለብህ፣ እሱ ማቋቋም መቻል አለብህ። ግን ደግሞ ጠቃሚ ነው በጣም፣ ብዙ ልምዶችን ታገኝበታለህ። እኔ አሁን ብዙ ስራዎችን የምሰራው በጣም ጠቅሞኛል። ምክንያቱም ሁሉንም አዎ መሰረት ነው።
መሰረት
ሁሉንም ስራ እዛ ነው የምሰራው ክለብ፣ አማርኛውም ጉራጌ ሁሉ ቅድም ስልህ የነበረው እዛ ነው ክለብ ነው የምጫወት የጀመርኩት እና የበለጠ ድፍረት እንዳገኝ የበለጠ ሙያዬን እንዳሳድግ ረድቶኛልና በጥሩ ነገር ከተጠቀምክበት ጥሩ ነው ብዬ አስባለሁ።
ጠቃሚ ጎን አለው።
አለው፣ ጠቃሚ ጎን፣ አዎ።
የራሱ ደግሞ ጥንቃቄ ተይዞ መኬድ ያለበት ቦታ ነው።
ይፈልጋል በጣም በጣም።
ጥሩ መልእክት ነው። ወደ ሁለተኛውና የመጨረሻው የካርድ ጥያቄ ልምጣ። ቅድም
መጣች እቺ ካርድ።
ቅድም እንዴት ነበር? ተጨንቀሽ ነበር የመለስሽልኝ፣ ተጨንቀሽ ነበረ ቁጥሮቹን ለመጥራት ምናምን ነገር። እስኪ አሁን ደግሞ ከ1 እስከ 5 ሁለት ተጠርታለች።
5 ይሁን።
ትምኒት አፈጠንሽው።
እስቲ ጉዴን ልወቅ ብዬ ነው ያን።
ካርድ ቁጥር 5 ወስነሻል?
አዎ።
እንደ ቅድሙ ሀዘን ውስጥ የሚከት ነገር አይደለም ይሄ።
አስተያየትህ ያስፈራል።
ካርድ ቁጥር 5 ትምኒት፣ ይሄ ከቅድሙ ወጣ ያለ ጥያቄ ከሀዘን ወጣ ብሎ እንደው ባረገላት እያልኩኝ ነው ማነበልሽ ሁሉ።
እስቲ እስቲ።
ትምኒት፣ እንደው ባጋጣሚ እድል ገጥሞሽ ዛሬ ላይ 20 ሚሊዮን ብር ቢደርስሽ ቀድመሽ የምታደርጊያቸው ቀድመሽ የምትገዣቸውን ሶስት ነገሮች ንገሪኝ። እንኳን ደስ አለሽ መጀመሪያ።
አሜን ያርግልኝ። መጀመሪያ አሜን ነው የሚባል እንደዚህ አይነት ጥሩ ሀሳብ። መጀመሪያ ልገዛበት ወይም ላረገው የምችለው ነገር
20 ሚሊዮን ብር ድንገት ድንገት መጣ።
ብዙ ነው። የ20 ሚሊዮኑን ብር እንኳን ባልነግርህ፣ ያው ግን መጀመሪያ ማድረጋቸው ሀሳቦች መጀመሪያ መሰረታዊ ቤት ልገዛ እችላለሁ ለራሴ።
ቤት መጀመሪያ መቀመጫዬ።
አዎ።
ቤት።
ከዛ ቀጥሎ ለቤተሰቦቼ የሆነ ነገር ማድረግ ይመስለኛል። ቤተሰብ ማለት ትልቅ ነው። እዚህ ደረጃ ለመድረስ ብዙ መስዋዕትን ለከፈለ ቤተሰብ ማድረግ የምችለው ነገር ማድረግ ይመስለኛል። ሶስተኛ የተቸገረ መርዳት ያስደስተኛል እና በተለያዩ አጋጣሚ ወይ አዛውንቶች መንገድ ላይ ምናምን ወድቀው የምታያቸው ሊሆኑ ይችላሉ፣ ጎዳና ተዳዳሪዎች፣ ወጣቶች፣ ለነሱ ብረዳ ደስ ይለኛል። እነዚህን ሶስቱን ነገር መጀመሪያ ማድረግ ይመስለኛል።
መቀመጫ የለያዝና ከዛ በኋላ በእርዳታ ነው መጨረሰው እያልሽኝ ነው።
ከዛ
ደስ የሚል ነገር ነው። ከዚህ ውጭ ደግሞ ትምኒት እንደው ካነሳ ነው አይቀር በሙያሽም ይሆናል እንደው በአቅምሽም በጎ አድራጎት ስራዎች ላይ እዛ ላይ ያለሽ እንቅስቃሴ ምን ይመስላል?
እፈልጋለሁ፣ ያው በአቅሜም እረዳለሁ። ማለት እስካሁን እንደዚህ ነው ብዬ የምገልጽልህ እንትን ባይኖርም ግን በተጠየቅኩት መጠን ያው አግዛለሁ። ደስተኛም ነኝ።
ትልቁ ነገር በህይወታችን ሰዎችን ማገዝ፣ ለሌሎች ደስታ መፍጠር ነው እና በገንዘብም አይደለም፣ የተቸገሩ ህጻናትን፣ ወላጅ ያጡ ህጻናትን፣ አረጋውያንን ሄደን አለን ማለት በራሱም ራሱ እኮ ትልቅ እርዳታ፣ ትልቅ ለነሱም ለነገ ለመኖራቸው ትልቅ ነገር ነው።
በጣም በጣም።
በዚሁ አጋጣሚ የሁላችንም መልእክት ነው። ሁላችንም የበኩላችንን እናድርግ እላለሁ። ትምኒት፣ ያንቺ መልእክት ነው።
በጣም በጣም።
ደስ የሚል ነገር ነው። ደስ የሚል ቆይታ ነው። በዓሉ የደመቀ በዓል እንዲሆንልሽ ከነመላ ቤተሰብሽ ከልቤ እመኝልሻለሁኝ። እንደው በቀጣይ ምን ማድረግ አስበሻል? አዳዲስ ነገሮች ከአንቺ ምን እንጠብቅ?
ያው በቀጣይ ያሰብኩት ነገር አልበምም አለ፣ የተጀመረ አልበም ነበረ። እሱን እየጨረስን ያለ ነው። ያው እግዚአብሔር ባለው ቀን ያልቃል። በቅርቡም single አለኝ የምለቀው single፣ እሱም ቶሎ ለህዝብ አደርሳለሁ ብዬ አስባለሁ። ያው እንኳን ለዘመን መለወጫ በዓል፣ እንኳን ለአዲስ ዓመት በሰላም አደረሳችሁ ማለት እፈልጋለሁ። ንመስቀለይ ንመስቀለይ ድርብ ከበሮ ሓዛለይ፣ ሃንሰይ ንመስቀለይ ድርብ ከበሮ ሓዛለይ። እንኳዕ ኣብፀሐኩም፣ ርሑስ በዓል ክኾነልኩም ይምነ። ድምፃዊት ትምኒት ወልዳይ፣ እንኳን አደረሳችሁ።
በጣም ነው የምናመሰግነው ትምኒቴ። የነበረን ቆይታ ደስ የሚል ቆይታ ነው። ስለነበረን ቆይታ ከልብ አመሰግናለሁ። ቀጣዩ ጊዜ ደግሞ የስኬት ጊዜ እንዲሆንልሽ ከልብ እመኛለሁኝ። በመጨረሻ ማመስገን የምትፈልጊ ሰው ካለ እድሉን ልስጥሽና እንሰነባበት።
ማመስገን የምፈልገው ያው ሁሉንም አድናቂዎቼ ሰምተው ለዚህ ደረጃ ላደረሱኝ፣ እያደነቁም ለነሱ ማመስገን እፈልጋለሁ። እንኳን አደረሳችሁ ማለት እፈልጋለሁ። ለአንተም ከልቤ አክብረህ ስለጋበዝከኝ thank you ማለት እፈልጋለሁ።
እኔም ከልብ አመሰግናለሁ። በድጋሚ የስኬት ጊዜ እንዲሆንልሽ ከልብ እመኝልሻለሁ ትምኒቴ። ውድ ተመልካቾቻችን፣ እጅግ ከምንወዳት ድምፃዊ ትምኒት ወልዳይ ጋር የነበረን አስደሳች ቆይታ ይሄን ይመስል ነበረ። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ጎልደን ቱሊፕ ሆቴሎችን ከልብ እናመሰግናለን። እንዲሁም የዘውትር ተባባሪያችን አብሪኮ ፈርኒሽንግ በያላችሁበት ምስጋናችን ይድረሳችሁ። ድምፃዊ ትምኒት በምትጫወትልን የትግርኛ ሙዚቃ እንሰነባበታለን። ተመልካቾቻችን፣ መጪው ጊዜ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ ከልብ እንመኛለን። መልካም በዓል ይሆንላችሁ። መልካም ጊዜ።